ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። የአዲስ አበባ ኮሚኒኬሽን ቢሮ በትላንትናው ዕለት በጣለው ከባድ ዝናብ ምክንያት እየተነሳ ያለውን አስተያየት ተከትሎ ምላሽ ሰጠም። ለመሆኑ ቢሮው የሰጠው ምላሽ ምንድን ነው? በዝርዝር ይዘነዋል። ተቋሙ በበጀት ዓመቱ ከፍተኛ ትርፍ ሲያስመዘግብ 462 ሺህ የሳይበር ጥቃት ሙከራ ደግሞ እንደተደረገበት ገልጿል። ሙሉ መረጃውን በዝርዝር እናጋራችኋለን። በግለሰቡ ላይ አነጋጋሪና ከፍተኛ ቅጣት መጣሉን ተከትሎ መነጋገሪያ ሆነም። ለመሆኑ የቅጣቱ ምክንያት ምንድነው? ከምናደርሳችሁ መረጃዎቻችን መካከል ይገኝበታል። በክልሉ በ20 ቀበሌዎች ላይ የመሬት መንሸራተት አደጋ መድረሱ ተነገረም። ይህን ተከትሎም አዳዲስ መረጃዎች እየተሰሙ ይገኛሉ። የምናጋራችሁ መረጃችን ነው። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
ቴምር ሪል ስቴት ሌላ የመጨረሻ ዕድል ይዞሎት መጥቷል። እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ የመጨረሻና ሶስተኛ ብሎኩን ለሽያጭ ማቅረቡን ሲገልጽ በደስታ ነው። ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ25% ቅናሽ ጋር አመቺ በሆነ አከፋፈል ያሻዎትን መኖሪያ ቤት በእጅ አስገቡ። በተጨማሪም በ3.9 ሚሊዮን ብር ጠቅላላ ዋጋ ፒያሳ ሀገር ፍቅር ቲያትር አጠገብ የንግድ ሱቆችን በተለያየ የካሬ አማራጭ የግሉ ያድርጉ ይሎታል። 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የመኪና ማቆሚያ parking፣ ዘመናዊ ሊፍቶች በማቅረብ እንታወቅበታለን። ለበለጠ መረጃና ሳይቶችን ለመጎብኘት በስልክ ቁጥራችን 0912 78 2292 ላይ ይደውሉልን። ቴምር ፕሮፐርቲስ።
የብስክሌት ትራንስፖርት ሊጀመር መሆኑ ተነገረ። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮም የብስክሌት ትራንስፖርት በ2018 ዓ.ም በተደራጀ አግባብ ወደ ስራ ለማስገባት በሂደት ላይ እንደሚገኝ አስታውቋል። የብስክሌት ትራንስፖርትን አገልግሎት ለማስጀመር የሚያስችል የሕግ ማዕቀፍ ተዘጋጅቶ መጽደቁንም በአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የመሰረተ ልማት ዘርፍ ምክትል ኃላፊው አቶ አስመሮም ብርሃኔ ተናግረዋል። የብስክሌት መጋራትና የብስክሌት መስመር አጠቃቀም ደንብ ቁጥር 187/2017 ጸድቆ ስራ ላይ መዋሉም ተመላክቷል። በደንቡ መሰረትም የብስክሌት ትራንስፖርት አገልግሎት የሚጀምረው በመጀመሪያና በሁለተኛ ዙር በለሙ የብስክሌት መስመሮች ላይ ብቻ መሆኑንም ምክትል ኃላፊው ተናግረዋል። እንዲሁም ደግሞ በዚህ ዘርፍ ለመሰማራት የሚገቡ የግል ድርጅቶችና ግለሰቦች ለመስራት የሚያስችል የቢዝነስ ሀሳቦችን ለቢሮ ማቅረባቸውንም ጠቁመው ከነዚህ ውስጥ ደግሞ የተቀመጠውን መስፈርት ያሟሉ 10 የብስክሌት ኦፕሬተሮች የቅድመ እውቅና ፍቃድ ማግኘታቸውንም አክለዋል። ፍቃድ ካገኙት ኦፕሬተሮች መካከልም ሶስቱ ብስክሌቶችን ከውጭ ለማስገባት ሂደት ላይ እንደሆኑና በቢሮ በኩልም የተለያዩ ድጋፎች እየተደረገላቸው እንደሆነም ገልጸዋል። አንድ የብስክሌት ኦፕሬተር ወደ ስራ ማስገባት የሚቻለው ዝቅተኛ የብስክሌት መጠን 300 ብስክሌቶች ሲሆኑ ስኩተሮች ደግሞ ከ100 ማነስ እንደሌለባቸውም አብራርተዋል። ወደ ገበያው የሚገቡ ብስክሌቶችም ደግሞ የምርት ዘመናቸው ከ2 ዓመት ያልበለጡ መሆን እንደሚጠበቅባቸውና የብስክሌት ትራንስፖርት የሚገቡ ኦፕሬተሮችም ብስክሌቶቻቸው ላይ GPS፣ የኤሌክትሮኒክስ ክፍያና ሌሎች የደህንነት መቆጣጠሪያ ቴክኖሎጂዎችን መግጠም እንደሚጠበቅባቸውም ተገልጿል። ከዚህ ቀደም የወጡ ሕጎች ዲጂታልን ታሳቢ አድርገው የተዘጋጁ አይደሉም ተባለም። ይህን ተከትሎ ታዲያ ዲጂታልን ታሳቢ ያላደረጉ ሕጎች መሻሻል እንደሚኖርባቸውም ተገልጿል። ከዚህ ቀደም የወጡ አንዳንድ ሕጎች ዲጂታልን ታሳቢ አድርገው የተዘጋጁ ባለመሆናቸው በዘርፉ ከፍተኛ ክፍተት መፈጠሩንም የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። በዚህም ዲጂታል ኢትዮጵያን እውን ለማድረግ ከዚህ ቀደም የወጡና በአዲስ መልኩ በተዘጋጁ ሕጎች ላይ መስራት ያስፈልጋል ሲሉም በኢኖቬሽንና ቴክኖሎጂ ሚኒስቴር ከፍተኛ አማካሪ ዶክተር አብዮት ባዩ ተናግረዋል። ሀገሪቱ ከሌሎች የዓለም ሀገራት ጋር ተወዳዳሪ የምትሆንበት እንዲሁም የተሻለ እድገት ማስመዝገብም የምትችለው የዲጂታል ስርዓትን ተግባራዊ ስታደርግ ነው ሲሉም አክለዋል። ይህን ለማሳካት ደግሞ መሰረተ ልማትን ከማስፋፋት ጀምሮ የሕግ ማዕቀፎችን ማሻሻል ላይ በትኩረት መሰራት ይገባልም ብለዋል። በዚህም ደግሞ የሚመለከታቸው የመንግስት ተቋማትና ሌሎች በዘርፉ የተሰማሩ አጋር አካላት ሊሳተፉ እንደሚገባም አንስተዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር በ2030 ዲጂታል ኢትዮጵያን እውን ለማድረግ በሚሰራው ስራ ለዘርፉ ማነቆ የሚሆኑ ተግዳሮቶችን በመፍታት እቅዱ እንዲሳካ ሁሉም የበኩሉን ኃላፊነት መወጣት አለበት ማለታቸውን መናኸሪያ ሬዲዮ ዘግቧል። 462 ሺህ የሳይበር ጥቃት ሙከራ እንደተደረገበት ኢትዮ ቴሌኮም አስታወቀም። ኢትዮ ቴሌኮም በበጀት ዓመቱ 462 ሺህ የሳይበር ጥቃት ሙከራ ቢደረግበትም ሁሉንም መከላከል እንደተቻለ ግን የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ አስታውቀዋል። በሌላ በኩል በዘርፉ የተሰማሩ አካላት ተቋሙ የአገልግሎት ክፍያው ቅናሽ በመሆኑ ተወዳዳሪ መሆን አልቻልንም ሲሉ ክስ ማቅረባቸውንም ገልጸዋል። በዚህም ደግሞ ተቋሙ ለትርፍ ብቻ የተቋቋመ ሳይሆን ማህበረሰቡን ለማገልገል መሆኑን የገለጹት ዋና ስራ አስፈጻሚዋ ባለፉት 3 ዓመታት በቴሌ ብር ብቻ ከ4.9 ትሪሊዮን ብር በላይ የገንዘብ ዝውውር እንደተፈጸመም አክለዋል። እንዲሁም ደግሞ በበጀት ዓመቱ 512 ከተሞች የ4G፣ 16 ከተሞች እንዲሁ የ5G ኔትወርክ አገልግሎት ያገኙ ሲሆን 1683 አዲስ የሞባይል ጣቢያዎች ደግሞ መተከላቸውን ገልጸዋል። በተጨማሪም 5.9 ሚሊዮን ዜጎች የኢንተርኔት አገልግሎት ማግኘታቸውን ተናግረው በተለያየ ምክንያት ጉዳት የደረሰባቸውን ሳይቶች ጥገና ማድረግ እንደተቻለም አስረድተዋል። በሌላ በኩል ደግሞ ኢትዮ ቴሌኮም በ2017 በጀት ዓመት 162 ቢሊዮን ብር ገቢ ማስመዝገቡም ተነግሯል። ይህ ገቢ ከተያዘው እቅድ ውስጥ ደግሞ 99 በመቶን ማሳካት የተቻለበት ሲሆን ከባለፈው ተመሳሳይ ዓመት ጋር ሲነጻጸር ደግሞ የ73% እድገት ማሳየቱንና በዚህም ተጨማሪ 68.3 ቢሊዮን ብር ገቢ ማግኘት መቻሉን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። በተጨማሪም የደንበኞች ቁጥር ከባለፈው ዓመት በ6.2% ማደጉን የገለጹት ዋና ስራ አስፈጻሚዋ የሕዝብ ሽፋን ደግሞ 99.4% መድረሱን አብራርተዋል። የሽንት ቤት ፈሳሽ በመልቀቅ አካባቢውን የበከለ ግለሰብ 300 ሺህ ብር እንደተቀጣ ተነገረም። የአዲስ አበባ ደንብ ማስከበር ባለስልጣን በቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታው ጎርጎሪዮስ አካባቢ የሚገኘው ክላሲክ ኮንሳልቲንግ ኢንጂነርስ ኃላፊነቱ የተረጋገጠ የግል ማህበር የሽንት ቤት ፍሳሽ በመልቀቅ አካባቢውን የበከለ ግለሰብ 300 ሺህ ብር መቅጣቱን ገልጿል። ባለስልጣኑ የድርጊቱን መረጃ በመስጠት ብክለትን ለመከላከል እንዲቻል የጠቆሙትን የህብረተሰብ ክፍሎችንም አመስግኗል። በተጨማሪም ባለስልጣኑ በቀጣይ ደግሞ ህብረተሰቡ በተለይም የተቋም ባለቤቶች ከዚህ አይነት አስነዋሪ ድርጊት እንዲቆጠቡ ማሳሰቢያውን አስተላልፏል። የአዲስ አበባ ኮሚኒኬሽን ቢሮ በትላንትናው ዕለት በጣለው ከባድ ዝናብ ምክንያት እየተነሳ ያለውን አስተያየት ተከትሎ ምላሽ ሰጠ። በዚህም በትላንትናው ዕለት በጣለው ከባድ ዝናብ በተከሰተው ጎርፍ ምክንያት የተሰጡ አንዳንድ አስተያየቶች ተገቢ አይደሉም ሲል ቢሮ አስታውቋል። በትላንትናው ዕለት የተከሰተው ጎርፍ ወቅቱን ጠብቆ በጣለው ከባድ ዝናብ ምክንያት በወንዝ ዳርቻ ልማት ግንባታ ላይ በነበረው ጊዮን ሆቴል ተብሎ በሚጠራው አካባቢ በመሙላቱ የተከሰተ ነው ያለው ቢሮ የተሰራለትን ጊዜያዊ ገደብ ጥሶ በመምጣቱ ነው ሲልም ገልጿል። ይህ በሆነበት ሁኔታ ግን አንዳንድ ግለሰቦች ወቅቱን ያላገናዘበና ከእውነት የራቀ አስተያየት ሲሰጡ ተሰምተዋልም ብሏል። ይሁን እንጂ መላው ህብረተሰባችን እንዲረዳውና አዲስ አበባ የነበራትን አስቸጋሪ የፍሳሽ ማስወገጃ ስርዓትም እንደ አዲስ በመገንባት የተሰራውን ስራ ወደ ጎን በመተው አንዳንዶች ያልተገባ አስተያየት ሰንዝረዋል ሲል ቢሮው በሰጠው ምላሽ አስታውቋል። በመሆኑም መላው ህብረተሰብና የአዲስ አበባ ከተማ ነዋሪ ወቅቱንና አዲስ አበባ አሁን በበርካታ ግንባታዎች ላይ መሆኗን ከግምት ውስጥ በማስገባት ምንጩ ካልታወቀ የተዛባ መረጃ ራሱን በመጠበቅ ትክክለኛውንና ሚዛናዊ የሆነውን መረጃ እንዲመረምር ሲልም ጥሪውን አቅርቧል። በተጨማሪም የኢትዮጵያ ሜትሮሎጂ ኢንስቲትዩት ወቅቱን በማስመልከት የሚሰጣቸውን ማሳሰቢያዎች ከግምት ውስጥ በማስገባት ህብረተሰቡ ራሱን ከጎርፍ አደጋ እንዲጠብቅም አሳስቧል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በ20 ቀበሌዎች ላይ የመሬት መንሸራተት አደጋ መድረሱ ተነገረም። በዚህም በክልሉ የመሬት መንሸራተት ሳቢያ ቤቶችን እያፈራረሰ ሰዎችን ደግሞ እያፈናቀለ ነው ተብሏል። ከፋና ቤንች ሸኮ ደግሞ ችግሩ ከደረሰባቸው የክልሉ ዞኖች መካከል ሲሆኑ የመሬት መንሸራተት ስጋት ያለባቸው ሌሎች አካባቢዎችም እንዳሉ ተሰምቷል። በዚህም በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል 80 መኖሪያ ቤቶች መውደማቸውና በ23.7 ሄክታር መሬት ላይ ያለ ሰብል ላይም ጉዳት መድረሱ ተነግሯል። እንዲሁም ደግሞ በሌሎች 30 ወረዳዎች ላይም ስጋት ተደቅኗል የተባለ ሲሆን በዚህም በርካታ አባወራዎች ከቤት ንብረታቸው እንደተፈናቀሉም የክልሉ የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ከፋና ቤንች ሸኮ ችግሩ ከደረሰባቸው የክልሉ ዞኖች መካከል ናቸው የተባለ ሲሆን በርካታ የቤት እንስሳትም ሞተዋል ነው የተባለው። በአጠቃላይ በክልሉ ከ200 በላይ ሰዎች በጉዳትና በስጋት ከአካባቢው እንዲወጡ መደረጉን በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የሆኑት ለማ መለሰ ተናግረዋል። በተጨማሪም አሁን ላይ የሰብአዊ ድጋፍ የሚፈልጉትን በመለየት ድጋፍ እየተደረገ መሆኑንና ስጋት ያለባቸው አካባቢዎች ላይ ደግሞ የቅድመ ዝግጅት ስራ እየተሰራ መሆኑን ኮሚሽኑ አስታውቋል ሲል ሸገር ኤፍኤም ዘግቧል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር የአውሮፓ ህብረት አባል ሀገራት የ93 ቢሊዮን ዩሮ አጸፋዊ ታሪፍ በአሜሪካ ሸቀጦች ላይ ሊጥሉ መሆኑ ተሰማም። የአውሮፓ ህብረት አባል ሀገራት በህብረቱና በአሜሪካ መካከል የሚካሄደው የንግድ ድርድር ካልተሳካ የ93 ቢሊዮን ዩሮ አጸፋዊ ታሪፍ በአሜሪካ ሸቀጦች ላይ ለመጣል መስማማታቸው ተነግሯል። ሀገራቱ የንግድ ድርድሩ ካልተሳካ በአሜሪካ ሸቀጦች ላይ ለመጣል ላቀዱት የ93 ቢሊዮን ዩሮ የታሪፍ ምላሽ የድጋፍ ድምፃቸውንም ሰጥተዋል። አሜሪካ የ30% ታሪፍ ለመጣልም ቀነ ገደብ ካስቀመጠችለት ከነሐሴ 1 በፊት ከስምምነት ሊደርሱ እንደሚችሉ ህብረቱ ተስፋ ያደረገ ቢሆንም ስምምነቱ ሳይሳካ ከቀረ ግን ለአጸፋዊ የታሪፍ ምላሽ መዘጋጀቱንም አስታውቋል። ይህ ታሪፍም መኪኖችን የሚያጠቃልል ሲሆን የግብርና ምርቶች፣ አውሮፕላኖችና አንዳንድ መድኃኒቶችን በልዩ ሁኔታ ታሪፍ ላይጣልባቸው እንደሚችሉ ግን ተመላክቷል። በተጨማሪም ህብረቱ ከአሜሪካ ጋር እያደረገ ያለው ድርድር የታቀደውን 30% ታሪፍ በማስቀረት ወደ 15% ዝቅ ለማድረግ ያለመ መሆኑም ተነግሯል። በሌላ በኩል አሜሪካ በብረት ላይ ለመጣል ያቀደችውን የ50% ታሪፍ ለመቀነስ ፈቃደኛ አለመሆኗንም የኤርቲ ዘገባ አመላክቷል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ቴምር ሪል ስቴት ሌላ የመጨረሻ ዕድል ይዞሎት መጥቷል። እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ የመጨረሻና ሶስተኛ ብሎኩን ለሽያጭ ማቅረቡን ሲገልጽ በደስታ ነው። ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ25% ቅናሽ ጋር አመቺ በሆነ አከፋፈል ያሻዎትን መኖሪያ ቤት በእጅ አስገቡ። በተጨማሪም በ3.9 ሚሊዮን ብር ጠቅላላ ዋጋ ፒያሳ ሀገር ፍቅር ቲያትር አጠገብ የንግድ ሱቆችን በተለያየ የካሬ አማራጭ የግሉ ያድርጉ ይሎታል። 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የመኪና ማቆሚያ parking፣ ዘመናዊ ሊፍቶች በማቅረብ እንታወቅበታለን። ለበለጠ መረጃና ሳይቶችን ለመጎብኘት በስልክ ቁጥራችን 0912 78 2292 ላይ ይደውሉልን። ቴምር ፕሮፐርቲስ።